ያው ጥናታችንን እንቀጥላለን። የኤፌሶንን መጽሐፍ የኤፌሶን መልእክት ነው እየተማርን ያለ ነው። እሱን ዛሬም እንቀጥላለን። እግዚአብሔር ያስተምረናል ብዬ አምናለሁ። በመንፈሱ በመካከላችን አለ። ክብር ለእግዚአብሔር ይሁን። መጽሐፍ ቅዱሶቻችንን እናወጣና ኤፌሶን ምዕራፍ 1 ከቁጥር 9 ጀምሮ እስከ ቁጥር 14 ድረስ እንደገና እናነበውና ዛሬ ያው ስለምንሰናበተው ማለት ነው። ይሄንን አንቀጽ በጣም ያቆየን እሱ ስለሆነ ዛሬ ለመጨረሻ ጊዜ እናነበዋለን ነበር። ለካ ሁሌ ታነቡታላችሁ እናንተ። At least ለጥናታችን ለመጨረሻ ጊዜ እሱን እናነብና ከዛ ወደሚቀጥሉትም ሀሳቦች እንድንሄድ ምዕራፍ 1 ከቁጥር 9 ጀምሮ እስከ ቁጥር 14 ድረስ ያለውን አንብበን እንጀምራለን። ዛሬ ኤፌሶን ምዕራፍ 1 ከቁጥር 9 ጀምሮ እስከ ቁጥር 14 ድረስ ቆመን በያለንበት ስፍራ ካገኘነው በኋላ አንብበን ከዛ ጸልየን እንጀምራለን። ምዕራፍ 1 ቁጥር 9። ጸጋውንም በጥበብና በአእምሮ ሁሉ አበዛልን፣ በክርስቶስ ለማድረግ እንደወደደ እንዳሳቡ የፈቃዱን ምስጢር አስታውቆናልና፣ በዘመን ፍጻሜ ይደረግ ዘንድ ያለው ሐሳቡም በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው። እንደ ፈቃዱ ምክር ሁሉን የሚሠራ እንደ እርሱ ሐሳብ አስቀድመን የተወሰንን በክርስቶስ ደግሞ ርስትን ተቀበልን። ይኸውም በክርስቶስ አስቀድመን ተስፋ ያደረግን እኛ ለክብሩ ምስጋና እንሆን ዘንድ ነው። እናንተም ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ። እርሱም የርስታችን መያዣ ነው፣ ለእግዚአብሔር ያለውን ሁሉ እስኪዋጅ ድረስ፣ ይህም ለክብሩ ምስጋና ይሆናል ይላል። አጭር ጸሎት ጸልየን እንጀምር። ጸጋውንም በጥበብና በአእምሮ ሁሉ አበዛልን፣ በክርስቶስ ለማድረግ እንደወደደ እንዳሳቡ የፈቃዱን ምስጢር አስታውቆናልና፣ በዘመን ፍጻሜ ይደረግ ዘንድ ያለው ሐሳቡም በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው። አይኖቻችንን ክፈትልን ጌታ እግዚአብሔር ሆይ። በዚህ ምሽትም ጸሎታችን ይሄ ነው፣ የተደረገልንን እንድናይ። አቤቱ እግዚአብሔር አምላካችን ሆይ፣ እንደተደረገልን መጠን ባይሆን እንኳ ግን somehow እንዳየነው መጠን መኖር እንድንችል፣ እግዚአብሔር አምላካችን ሆይ፣ በቃልህ ውስጥ ያለውን፣ በመንፈስህ የምትገልጠውን፣ የምትናገረውን አቤቱ ማየት እንድንችል፣ በጣም በብዙ ድምፆች በተከበብንበት በዚህ ዘመን፣ በጣም ብዙ አስተያየቶች ስለ ብዙ ነገር በምንሰማበት በዚህ ጊዜ፣ ብዙ መረጃ በበዛበት በዚህ ጊዜ አቤቱ ያንተን ሐሳብ በመካከላችን ግለጥልን። ማወቅ የምንፈልገው እሱን ነው። ጌታ እግዚአብሔር ሆይ፣ ማወቅ የምንፈልገው ያንተን ሐሳብ ነው። አቤቱ ረድኤታችን እግዚአብሔር በመካከላችን ተገኝተህ ሐሳብህን እንድትገልጥልን እጸልያለሁ። አይኖቻችን እንዲከፈቱ፣ መንፈሳችን ready እንዲሆን፣ ያንተን ሐሳብ መቀበል የምንችልበት ስስ የሆነ መልካሙ መሬት የሆነ ልብ እንዲመለስልን እንዲሰጠን እጸልያለሁ። ጌታ እግዚአብሔር ሆይ፣ መናገር የምችልበትን ጸጋ ለእኔ ለባሪያህ ዛሬም እንድትሰጠኝ፣ እግዚአብሔር አምላክ ሆይ፣ የሕዝብህ ልብ የተከፈተ እንዲሆን፣ መንፈስህ እንዲናገረን፣ ካንተ እንድንሰማ፣ ጌታ ሆይ፣ መንፈስህ በመካከላችን እንዲመጣ፣ ያ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል ተብሎ በቃልህ ተጽፏልና ወደ እውነት ሁሉ የሚመራን ያ ቅዱሱ መንፈስህ በመካከላችን መጥቶ እንዲያስተምረን እንጸልያለን። የሰው ሐሳብ ለመስማት አልመጣንም እዚህ ጌታ እግዚአብሔር ሆይ፣ የሰው አስተያየት ለመስማት አልመጣንም። ነፍሳችን አንተንና የአንተን ድምፅ ተጠምታ ነው የመጣ ነው በዚህና አቤቱ ድምፅህ እንደ ብዙ ውሆች ድምፅ በመካከላችን እንዲመጣ ጸልያለሁ። በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን። ኤፌሶን ምዕራፍ 1 ሰሞኑን ላለፉት ጥቂት ሳምንታት እየመጣችሁ የተከታተላችሁ ሰዎች እንደምታውቁት ኤፌሶን ምዕራፍ 1ን ሳነብ በጣም በእግዚአብሔር ስራ በጣም የተሞላ ነው። እግዚአብሔር በክርስቶስ ኢየሱስ የሰራውን የሚያብራራ ምዕራፍ ነው። በጣም የተጠቀጠቀ ነው። አጭር ቁጥር ይመስላል፣ ግን ከዘፍጥረት ምዕራፍ 1 ጋር ይመሳሰልብኛል።
ዘፍጥረት ምዕራፍ 1ና ምዕራፍ 2 ላይ በእግዚአብሔር ስራ የተሞላ ነው። እግዚአብሔር ይሄን አረገ፣ ይሄን አረገ፣ ይሄን አረገ፣ ይሄን አረገ። ብቻውን ነው እግዚአብሔር፣ ሰውም የለበትም። አንድ ጓደኛ ነበረኝ እኔ የዘፍጥረት መጽሐፍ ዋና መልእክት የለህበትም ነው ብሎ የሚሰብከኝ ሁሌ። ምንም የለንበትም፣ ገናም አልተፈጠርንምና እኛ እግዚአብሔር በቃ ሰማይን ፈጠረ፣ ምድርን ፈጠረ፣ በውስጣቸው ያለውን ፈጠረ፣ መለየት የሚገባውን ለየ፣ መገናኘት የሚገባውን አገናኘ፣ ቅርጽ ለሌለው ቅርጽ ሰጠና በጣም የእግዚአብሔር ስራ ነው። እግዚአብሔር ብቻውን የሰራው ስራ ነውና ኤፌሶን ምዕራፍ 1ን ስታነቡ በተለይ ይሄ የመጣንበት አንቀጽ ከቁጥር 3 ጀምሮ እስከ 14 ድረስ እግዚአብሔር በክርስቶስ ያደረገውን ማለት ነው። አሁን ደግሞ በአዲሱ ፍጥረት በእኛ በክርስቶስን በምንከተል ሰዎች ህይወት ውስጥ እግዚአብሔር ደግሞ የሰራቸው ስራዎች እኛ የለንበትም። አሁንም እኛ የለንበትም። በማን ነው ያደረገው? አንዴ ጸጥ አላችሁ። በጣም ይከረምንበት ማለት ነው። በማን ነው ያደረገው? በክርስቶስ። እንዲያው በቃ እንዲያው በጸጋው በክርስቶስ ይሄን አረገ፣ ይሄን አረገ፣ ይሄን አረገ። የእግዚአብሔርን ስራ የሚያትት መጽሐፍ ምዕራፍ እና ቁጥሮች ናቸው። እና ተመልከቱ ወገኖቼ፣ በእነዚህ ጥቂት ቁጥሮች ውስጥ እግዚአብሔር በሕዝቡ ሕይወት ውስጥ ከዚህ በፊት ያደረገውን ይነግረናል። እያረገ ያለውን ይነግረናል። ወደፊት የሚያደርገውን ይነግረናል። የእግዚአብሔር already ያደረገውን በክርስቶስ ኢየሱስ በሕይወታችን የሰራውን ይነግረናል። አሁን በመንፈሱ እየሰራው ያለውን ይነግረናል። ወደፊት ደግሞ እግዚአብሔር በክርስቶስ የሚያደርገውን ይነግረናል። ይሄ ነው ቁጥር 14 ድረስ ያለው አይተናቸዋል። ለምሳሌ የሰራው እግዚአብሔር በክርስቶስ ኢየሱስ እንዳሳቡ አስቀድሞ በሌለንበት፣ እኛ በሌለንበት፣ ልክ እንደ ዘፍጥረት 1 ማለት ነው። እኛ በሌለንበት፣ እኛ ባላገዝነው፣ እኛ ባልረዳነው ጊዜ እግዚአብሔር የሰራውን ይነግረናል። ባረከን፣ በመንፈሳዊ በረከት ሁሉ ባረከን። ምን ምን ይመስላሉ? እነሱን ለማየት ሞክረናል። እግዚአብሔር አስቦ መረጠን። አስቦ የመረጣቸው ሰዎች በኃጢአት ተይዘው ስለነበረ የኃጢአት ይቅርታን ሰጠን። Then ደግሞ የኃጢአት ይቅርታ ያገኘነውን ደግሞ ርስት already በክርስቶስ ኢየሱስ ሰጠን። ይህን በቃ እንደ አባታችን ሆይ ጸሎት መሸምደድ ያስፈልጋል። እኛ እግዚአብሔር የተደረገልን ሰዎች ነን። እግዚአብሔር already ማለት ነው። ይሄ እኮ የተደረገ ነው። ሳንኖር በፊት እግዚአብሔር መረጠን። አስቀድሞ እንደ ራሱ ሐሳብ በእግዚአብሔር ተመረጥን። በእግዚአብሔር አብ ፈቃድና ሐሳብ ተመረጥን። በክርስቶስ ኢየሱስ በደሙ ኃይል ከኃጢአት ነጻን፣ የኃጢአት ይቅርታን ተቀበልን። ደግሞ እግዚአብሔር ርስትን ሰጠን። ህዝቡ ስለሆንን ርስትን ሰጠን። ርስታችንን ሙሉ ለሙሉ እስከምንገባ ድረስ በመንፈስ ቅዱስ አተመን፣ ማህተም አድርጎ የባለቤትነት ማረጋገጫ ሰጠን፣ ካርታ። ጌታ ይመስገን። ይሄ already በክርስቶስ የተደረገው ነው። እያረገ ያለውን ይነግረናል። Last week አይተነዋል። ትንሽ እየሰራ ያለው አለ። እግዚአብሔር አሁንም በስራ ላይ ነው። በህይወታችን ምን እያረገ ነው? እግዚአብሔር በክርስቶስ በመንፈስ ቅዱስ ኃይል ደግሞ እየሰራ ያለውን ስራ ይነግረናል። ምን እያረገ ነው? ቁጥር 13 እግዚአብሔር እያተመ ነው። በመንፈሱ እያተመ የወንጌልን ቃል ስንሰማ አይታችሁ last week ትዝ ይላችሁ እንደሆነ ያነበብነው፣ እናንተ ደግሞ ራሳችሁ የእውነትን ቃል የክርስቶስን ወንጌል፣ እናንተ ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ስትሰሙ በተስፋ መንፈስ በመንፈስ ቅዱስ ታተማችሁ። መዳን ማለት ይሄ ነው። እግዚአብሔር ምን እያደረገ ነው? የመረጣቸውን እያተመ ነው። ምን ሲያረጉ? የእውነትን ቃል ወንጌል ቃል ሲሰሙ ይመጣና በመንፈስ ቅዱስ ያትማቸዋል፣ የራሱ ያረጋቸዋል። ይሄ የማይቋረጥ የእግዚአብሔር ስራ ነው። የማይቋረጥ የእግዚአብሔር ስራ ነው። እግዚአብሔር በመንፈሱ guarantee፣ ታስታውሱ ከሆነ በመንፈሱ ኢንሹራንስ፣ በመንፈሱ guarantee፣ በመንፈሱ መያዣ የወንጌል ቃል ሲሰሙ ሰዎች ክርስቶስን ሲከተሉ ሲያምኑ እግዚአብሔር ያድናል። እግዚአብሔር እያዳነ ነው። እግዚአብሔር እያተመ ነው። ሁለቱ ያየናቸው ናቸው እኮ። አሁን ምን አዲስ ነገር አለ ብላችሁ እንደሆነ ምንም፣ ያየናቸው ናቸው። እነዚህ ትንሽ ቁጥሮች ከቁጥር 3 እስከ 14 እግዚአብሔር ይሄ ነው ዛሬ እግዚአብሔር ወደፊት ሊሰራ ያሰበውን ይነግረናል። ተረጋጉ፣ ያውቀዋል ጌታ የሚያደርገውን። ቁጥር 8ና 9 ተመልከቱ። ቁጥር 8ና ቁጥር 9 ላይ ጸጋውን በጥበብና በአእምሮ ሁሉ አበዛልን ይላል። ጸጋውን በጥበብ በአእምሮ ሁሉ አበዛልን ምን ማለት ነው? ይሄ የተለያየ አይነት ትርጓሜ ሊሰጠው ይችላል። በአንድ በኩል እግዚአብሔር እንደ ራሱ ሐሳብ፣ እንደ ራሱ ጥበብ፣ እንደ ራሱ አእምሮ ባረከን። ጸጋውን በራሱ አእምሮ፣ በራሱ ሐሳብ፣ በራሱ እውቀት፣ በራሱ ጥበብ። ይሄ እውቀትና አእምሮና ማስተዋል የተባሉት የእግዚአብሔር ሊሆኑ ይችላሉ። ትንሽ አሻሚ ነው ትርጉሙ። እግዚአብሔር እንደ ራሱ ሐሳብና እንደ ራሱ ጥበብ፣ እንደ ራሱ ማስተዋል ለቀቀልን ጸጋውን ሊሆን ይችላል። ግን እኔ እንደማስበው እግዚአብሔር ጸጋውን በማዳን በመምረጥ፣ ተመልከቱ ወገኖቼ፣ በማዳን በመምረጥ በማተም ያበዛውን ጸጋ ደግሞ እንድናውቅ በእውቀትና በጥበብና በማስተዋል ደግሞ አበዛልን ይላል። እንድናውቅ አረገን ይላል። እንድናውቅ አረገን፣ በጥበብና በአእምሮ ጸጋውን አበዛልን ይልና ምንድን ነው እንድናውቅ ያረገን? ምንድን ነው የተሰጠን ልዩ ጥበብ? የተሰጠን ልዩ ጥበብ ተመልከቱ። ጸጋውን በጥበብና በአእምሮ ሁሉ አበዛልን ይላል። እንዴት አድርጎ? በክርስቶስ፣ አሁንም this is in Christ፣ በክርስቶስ ለማድረግ እንደወደደ እንዳሳቡ የፈቃዱን ምስጢር አስታውቆናል። አበዛልን እውቀትና ማስተዋል። ክርስቲያን ማስተዋልና እውቀት የበዛለት ነው። እንዴት? እግዚአብሔር ሊያረግ ያለውን ያውቀዋል። ይህ አደል ሰውን ሁሉ ያስጨነቀው ምን ይሆናል ነገ? ይህ አደል ሰውን አዋቂ ጋር የሚወስደው ምን ይሆናል ነገ? ይህ አደል እኛን እንቅልፍ ነስቶን ያደረው ምን ይሆናል ነገ? ነገ ምን ይሆናል? ጳውሎስ ኧረ ለእኛ already አዋቂ ጋር ሳንሄድ በእውቀትና በማስተዋል አብዝቶልናል። ምን አድርጓል እግዚአብሔር? አሳውቆናል። እግዚአብሔር ፕሮግራሙን አሳውቆናል። የእሱን መለኮታዊ ፕሮግራም አሳውቆናል ይላል። Really እግዚአብሔር የሚያደርገውን አሳውቆናል። ያ ጭንቅ ጥብብ ብሏችሁ እንደሆነ ምን እንደሚሰራ እግዚአብሔር ultimate goal ኡን divine የሆነ ፕሮግራሙን አሳውቆናል። ይሄው ይሄው ምን ሊያደርግ ነው እግዚአብሔር ያሰበው? በጥበብና በአእምሮ ያበዛልንን እውቀት ተመልከቱ። የለቀቀልን እውቀት ሚስጥር ማለት የፈቃዱን ሚስጢር አስታውቆናል ይላል። ሚስጥር ማለት ተሰውሮ የነበረ አሁን በእግዚአብሔር የተገለጠ ማለት ነው። ሚስጥር ማለት እግዚአብሔር ብቻ የሚገልጠው ማለት ነው። ለዓለም የተሰወረ እግዚአብሔር ብቻ ለልጆቹ የሚገልጠው። ዳንኤል እንዳለው ዳንኤል ምዕራፍ 2 ቁጥር 28 ላይ እግዚአብሔር እሱ ሚስጥርን የሚገልጥ አምላክ ነው እንዳለ፣ ሚስጥርን ገላጭ አምላክ ተሰውሮ የነበረን ሚስጥር ይገልጣል። ሰው ተሰውሮ የነበረ እግዚአብሔር ብቻ የገለጠው በጥበብ በማስተዋል ለእኛ የገለጠልን አለ። ሊያረግ ያሰበውን የሚቀጥለውን የፈቃዱን ሚስጥሩን ለእኛ ገልጦልናል። So ያረገውን ብቻ ሳይሆን መረጠን፣ አዳነን፣ አተመን፣ በመንፈስ ቅዱስ አተመን፣ guarantee ሰጠን። እያረገ ያለውን እግዚአብሔር ለሚያምኑት ወንጌል ሰምተው ለሚያምኑት በመንፈስ ቅዱስ እያተማቸው ነው ብቻ ሳይሆን next ቀጥሎ ሊያረግ ያሰበውን እግዚአብሔር ነግሮናል። ይህንን ሳወራ የእግዚአብሔር ቃል ባይለው አልለውም። ይህንን ቁጭ ብለን የምናወራበት ጊዜ የወደፊቱን ለማመልከት የማይመች ጊዜ ነው። በዓለም ላይ እየሆነ ያለው ዓለም የት ነው እየሄደች ያለችው? ምን እንኳን የወደፊቱን ዛሬ እየተካሄደ ያለውን እንኳን አናውቅም። አንዱ ከፍ ይላል፣ አንዱ ዝቅ ይላል፣ በዚህ ይመጣል፣ በዛ ይሄዳል። ዓለም ያለበት ሁኔታ፣ አገራችን ያለበት ሁኔታ totally unpredictable። እንኳን በዓለም ወደፊት የሚሆነውን አሁን በሀገራችን በሚሆነውን አናውቅም። የምታውቁ ካላችሁ በኋላ እንገናኝ። አሁንማ ምንም አይታወቅም። ድሮም አይታወቅም። አሁንማ ምንም totally unpredictable። ከፍ ያደርገናል አንድ ሰሞን አንድ የሆነ ነገር ይመጣና ዝቅ ያደርገናል የሆነ ነገር ይመጣና ከፍታ ዝቅታ በመናወጥ ውስጥ globally ፖለቲካውን ስታዩት፣ የዓለምን አካሄድ ስታዩ የሚሰማው ዜና በሙሉ ወንድማችን ደረጀ እንደዘመረው ነው። ወሬው ሁሉ የሚያስፈራ ብቻ ነው። Good news ያለ አይመስልም። በጣም horrible ነው የምንሰማው ነገር በሙሉ horrible ነው። በዚህ ጊዜ እግዚአብሔር ultimately አንደኛ ቁጭ ብለን የምናስበው እግዚአብሔር really እየተቆጣጠረው ነው ወይ? አምና አገር በጣም የተናወጠ ጊዜ፣ አሁንም ነውጥ ነው ግን ቆይቷል። አንድ ፕሮግራም ከያዝኩ አንድ ቤተክርስቲያን ዓመታዊ የምስጋና ፕሮግራም ተብሎ ማለት ነው። በኋላ ዓመታዊው የምስጋና ፕሮግራም የማይመሰገንበት ሰሞን ላይ ደረሰ። Horrible ነበር ያ ሳምንት በጣም። እና ቁጭ ብዬ ሳሰላስል ነው እግዚአብሔር ቁጭ ብዬ እግዚአብሔር control የሚያደርግ አይመስልም። እና ቁጭ ብዬ ሳስበው ይሄ ሾፌሩ ፈሪ እንትን መሪ እምቢ ያለው፣ ፍሬን እምቢ ያለው፣ ከቁጥጥር ውጭ የወጣ ላብላብ ያለው ይመስላል አንዳንድ ጊዜ። እግዚአብሔር ግን really ወንድሞች እናቶች የምናያቸው ነገሮች ተቆጣጣሪው አለ በሰማይ ሆኖ ያውቃል። ምን እያደረገ እንደሆነ ያውቃል። ምን ሊያደርግ እንደሆነ ያውቃል። ዓለምን እያስኬዳት ያለው ሰው አይደለም። ክብር ለእግዚአብሔር ይሆን። ዓለምን እያስኬዳት ያለው እየነዳት ያለው ሰው አይደለም። ሰዎች ሲያጠፉም ይቀጣሉ፣ ሰዎች ሲያለሙም ይሸለማሉ። ግን ultimately እግዚአብሔር ለሰው አሳልፎ አልሰጠንም፣ ለሰዎች አሳልፎ አልሰጠንም። እግዚአብሔር ዓለምን የፈጠራትን እየተቆጣጠረ ያላት አምላክ አለ። ምን ያደርጋል እግዚአብሔር? ምን ሊያደርግ አስቧል? ተመልከቱ ወንድሞቼ እናቶቼ፣ theologically እንድናስብ ማለት ነው። ዝም ብለን ይሄ በሚሆነው ሰሞኑን በሚደረገው political በሆነው ነገር ከፍና ዝቅ እንዳንል theologically ማሰብ መቻል አለብን። የት ነው ዓለም እየሄደ ያለው? የት ነው ዓለም እየሄደ ያለው? እግዚአብሔር ወዴት እየወሰደው ነው? Ultimately ምን ይሆናል? ይሄ ይሆናል። ቀለል ካለው ልጀምርና ከበድ ወዳለው እንሂድ። ቀለል ያለው ቁጥር 14 ነው። ቀለል ያለው ቁጥር 14 ምንድን ነው እግዚአብሔር የሚያደርገው? ጳውሎስ በዘመን መጨረሻ ያደርገዋል ያልከው ምንድን ነው? ኦ፣ በዘመን መጨረሻ እግዚአብሔር አሁን መንፈሱን እንደ መያዣ ሰጥቶን የለም፣ እንደ ቀብድ ሰጥቶን የለም። በዘመኑ መጨረሻ ለእግዚአብሔር ያሉ የሆኑት በሙሉ፣ ለእግዚአብሔር የሆኑት፣ ለእግዚአብሔር ያለውን የሚለው ለእግዚአብሔር የሆኑት እግዚአብሔር የመረጣቸውን በሙሉ አንድ ሳይቀር ይዋጃቸዋል። እግዚአብሔር ምን ያደርጋል? የእሱ የሆኑትን የመረጣቸውን ያመጣቸዋል። Ultimately ያመጣቸዋልና ይዋጃቸዋል፣ የራሱ ያደርጋቸዋል። አሁን እኛ ለምሳሌ አስቀድመን መዋጀታችንን አውቀን ወደ ጌታ የመጣን አይደለን። አሁን መጨረሻ ላይ እግዚአብሔር የራሱ የሆኑትን አውጥቶ የራሱ ያደርጋቸዋል። በኪነ ጥበቡ፣ በኪነ ጥበቡ የእግዚአብሔር የሆኑትን በሙሉ ይዋጃቸውና፣ የእግዚአብሔር የሆኑትን በሙሉ ይዋጃቸውና የራሱ ያረጋቸዋል፣ ገንዘቡ ያረጋቸዋል። እግዚአብሔር ምርጦቹን ይዋጃል ነው ባጭሩ። ቁጥር 14 ምርጦቹን ይዋጃል፣ ምርጦቹን የራሱ ያረጋል፣ ምርጦቹን ያመጣል። ምርጦቹ በሙሉ ተዋጅተው ያልቃሉ። Ultimately የራሱ የሆኑትን ያመጣቸዋል እግዚአብሔር። ይህን አሜን ለማለት ብዙ አያስቸግርም ወይስ ተቸገራችሁ? ምንም። ያመጣዋል እግዚአብሔር። እና ultimately ህዝበ እግዚአብሔር ሞልቶ ነው ዓለም የሚጠቃለለው፣ ምልአት ሆኖ ማለት ነው። ልክ እግዚአብሔር ህዝቡን ከምርኮ ያስመልስ እንደነበረው እግዚአብሔር ህዝቡን ከምርኮ አስመልሶ ከዓለም አውጥቶ ሞልቶ ህዝብነት ሞልቶ ማለት ነው። ህዝብነት ሞልቶ ህዝብ ተዋጅቶ እግዚአብሔር ultimately የራሱ የሆኑትን አምጥቶ ራእይ መጽሐፍ ላይ ስታነቡ አይታችሁ እንደሆነ ሁሉም ታትመው ማለት ነው። በ144 ሺህ የሚመሰሉት በ12ቱ complete የእግዚአብሔር ህዝብነት ነው የሚመስለኝ እኔ። Complete የእግዚአብሔር ህዝብነት እነኛ 12 በ12 ነገድ የሚነግራቸው completely ህዝቡ ተዋጅቶ completely ህዝቡ ታትሞ፣ አሁን እኛ ታትመን የለም፣ እግዚአብሔር completely ህዝቡን ያትማል። ወደሚቀጥለው አሜን። ቁጥር 10፣ ቁጥር 10። አሁን የዛሬንና የትላንትናን ተትላንት ወዲያን የዛሬ ወርን የዛሬ ሳምንትን የ political analysis እና ዜና የሰማ ሰው ይሄን ማመን ይችላል? ቁጥር 10፣ በዘመን ፍጻሜ፣ በዘመን ፍጻሜ፣ በዘመን ፍጻሜ ይደረግ ዘንድ ያለውም ሐሳቡ በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው። ምን? ኦ፣ እግዚአብሔር የገለጠልን የእግዚአብሔር ምስጢር፣ ያ የገለጠልን የእግዚአብሔር ምስጢር፣ የተገለጠልን የእግዚአብሔር ምስጢር፣ በጥበብና በማስተዋል በአእምሯችን ያበዛልን የእግዚአብሔር ምስጢር በሰማይና በምድር ያለውን በሙሉ በክርስቶስ ራስነት ይጠቀልለዋል። I know ከባድ ነው አሜን ለማለት። ጠቅላላውን በሙሉ በሰማይ ያለውን በምድር ያለውን በክርስቶስ ራስነት ይጠቀልላል። ጠቅላይ ገዢ መሆኑን እግዚአብሔር ያሳያል። ጠቅልሎ ደግሞ በምድር ያለውን ብቻ ሳይሆን በሰማይ ያለውን በምድር ያለውን በክርስቶስ ኢየሱስ ይጠቀልለዋል። This is the program። የእግዚአብሔር ፕሮግራም ምን ይመስላል? ነገ ምን ይሆናል? በሚመጡት ዘመናት ምን ይሆናል? እግዚአብሔር ለራሱ የሆኑትን ይዋጃቸዋል። ለራሱ የሆኑትን ብቻ ሳይሆን በሰማይ በምድር ያለው በሙሉ፣ በሰማይ በምድር ያለው በሙሉ በክርስቶስ ራስነት፣ under the headship of Christ፣ በክርስቶስ ኢየሱስ ራስነት ይጠቀለላል። ይሄ እኮ መጽሐፍ ቅዱስ ያስተምረናል። ይህንን ገልጦልን ያለ ወንድሞቼ እናቶቼ፣ ይሄ ካልተገለጠላችሁ፣ እንደዚህ ማሰብ ካልቻላችሁ ቁጭ ብሎ መጸለይ በጣም ጥሩ ነው። ለተመረጡ፣ የተመረጡ፣ ይቅር የተባሉ፣ በመንፈስ ቅዱስ የታተሙ ደግሞ ተገልጦላቸዋል። ክርስቲያኖች ተገልጦላቸዋል። ነገ የሚሆነው የዓለም መጨረሻው ማብቂያው የታሪኩ መደምደሚያ፣ ታሪኩ እየሄደ ነው። ታሪኩ እየተጻፈ ነው። ዓለም እየሄደች ነው። የታሪኩ መደምደሚያ ውጤቱ ተገልጦላቸዋል። ምንድነው መደምደሚያ ውጤቱ? እግዚአብሔር በሰማይ በምድር ያለውን በክርስቶስ ኢየሱስ ራስነት ያስገዛውና ያበቃል። ፊልጵስዩስ ምዕራፍ 2 ቁጥር 9። የት ሆነን ነው የምናከብረው ነው እንጂ ማክበራችን አይቀርም ክርስቶስ። የት ሆነን ነው የምንገዛው የምንንበረከከው ነው እንጂ ይሄው የእግዚአብሔር divine program፣ የእግዚአብሔር መለኮታዊ ፕሮግራም። ፊልጵስዩስ ምዕራፍ 2 ቁጥር 9 ስለ ክርስቶስ ኢየሱስ ዝቅታና መውረድ ከተናገረ በኋላ በዚህ ምክንያት እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው። ይሄም የሰጠው ስም በሰማይና በምድር ከምድርም በታች፣ ደግሞ አንድ ጨመረበት እዚህ ላይ፣ ከምድር በታች ፍጥረት ካለ፣ በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ክርስቶስ ስም ይንበረከኩ ዘንድ ምላስም ሁሉ አንድ ሳይቀር፣ የት ሆነን ነው የምንመሰክረው ነው እንጂ ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው። Ultimately ምን ይሆናል? ጉልበት ሁሉ ለእግዚአብሔር ክብር ይንበረከካል። Ultimately ምን ይሆናል? ምላስ ሁሉ የክርስቶስ ኢየሱስን ጌትነት ያውጃል። በክርስቶስ አሸናፊነት ነው የሚጠናቀቀው። በክርስቶስ ጠቅላይነት ነው የሚጠናቀቀው። የዓለም ታሪክ ወደ ግራ እየሄደ ይመስላል፣ ወደ ቀኝ እየሄደ ይመስላል፣ ወደዚህ እየሄደ ይመስላል፣ ወደዛ እየሄደ ይመስላል፣ ከፍታ ያለው ይመስላል፣ ዝቅታ ያለው ይመስላል። መጨረሻ ውጤቱ ይታወቃል። ያ ውጤቱ ምንድን ነው? በክርስቶስ አሸናፊነት ይደመደማል። ይሄ ነው ሰባቱ ማህተም። ይሄ ነው ራእይ ዮሐንስ ምዕራፍ 5 ያስለቀሰው ሐዋርያውን። የሚመጡት ታሪኮች ናቸው። ምን ይሆናል በዓለም ላይ? ምንድን ነው የሚፈጠረው በዓለም ላይ? ምንድን ነው የሚካሄደው በዓለም ላይ? የእግዚአብሔር ፕሮግራም ምንድን ነው? ፕሮግራሙን ማን ነው የሚያስኬደው? ማንም ሊያስኬደው አይችልም። ፕሮግራሙን ማንም ሊያስኬደው አይችልም። ማንም ሊቆጣጠረው አይችልም። ማህተሞቹን ሊፈታና ሊያስኬዳቸው አንድ ብቻ ነው ስልጣን የተሰጠው፣ የታረደው በግ። ኃይልና ክብር ባለጠግነት የሚገባው የታረደው በግ ግን ያስኬዳቸዋል። ማህተሙን ይፈታና ያስኬደዋል። ታሪክ በእግዚአብሔር እጅ ነው። ነገ በእግዚአብሔር እጅ ነው። የሚመጣው በእግዚአብሔር እጅ ነው። ምን ሆኖ ያልቃል? የዚህ ዓለም ታሪክ ባይጠቃለልም ወደፊት ይቀጥላል ታሪክ። የዚህ ዓለም ታሪክ as we know it ግን እንዴት እንደሚጠቃለል አውቀነዋል፣ ደርሰንበታል። ጥበብ ማስተዋል ተሰጥቶናል። አሁን ያለንበት ታሪክ በክርስቶስ ገዥነት፣ በክርስቶስ ጌትነት፣ በክርስቶስ ጠቅላይነት በሰማይ በምድር ያለ ተጠቅልሎ ነው የሚደመደመው። የዚህ ዓለም ታሪክ እግዚአብሔር ከስም ሁሉ በላይ የሆነ ስምን ሰጥቶታል። እግዚአብሔር ጌትነትን ሰጥቶታል። ጌትነቱ ተረጋግጦ ነው የሚጠቃለለው። ምዕራፍ 1 ቁጥር 22 እና 23 በቀኙ አስቀምጦታል ይላል። Next week አብረን እናየዋለን ከአብርሽ ጋራ። በቀኙ አስቀምጦታል። በክርስቶስ ባደረገው የብርታቱ ጉልበት ይታያልና ሁሉን ሁሉን ከእግሩ በታች አስገዛለት ይላል። ይሄ ነው፣ ሁሉ ከእግሩ በታች ይገዛል። በሰማይ በምድር ያለው ከእግሩ በታች ይገዛል። This is where we are going። ይሄንን ጥበብና ማስተዋል አብዝቶልናል ይላል። ተመስገን ተመስገን። ታዲያ ምንድን ነው ያረጋጋችሁ? ምን የሚያረጋጋ ነገር አለ? ውጤት ስላወቅን መሰለኝ። ውጤቱ የታወቀ ጨዋታና live የሚደረግ ጨዋታ በእኩል መንፈስ ነው የሚታየው። ሰሞኑን ኦሎምፒክ አበዛባችሁ፣ maybe አበዛባችሁ ይሆናል። አሁን ቶኪዮ እስኪያልቅ ድረስ የሲድኒ ኦሎምፒክ በጣም አስታውሳለሁ እኔ። ሲድኒ ኦሎምፒክ ትዝ ይላችሁ እንደሆነ ኃይሌ ገብረስላሴና ፖል ቲርጋት፣ የተወለዳችሁ ያን ጊዜ፣ ኃይሌ ገብረስላሴና የኬንያው ፖል ቲርጋት በጣም እንደዚህ ሆነው የሄዱበት ታስታውሱት ከሆነ አስጨናቂ። እኛ ኃይሌ እንደዛ ሆኖ አይተናናቅም፣ በፍጹም አይተናናቅም። በስንትና ስንት ነው አድርጎ የሚሄደው። እዚህ ላይ ተከታትሎ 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 እንዲያውም አለፈው ኃይሌ ከኋላ ምናምን ሲል እንዴት እንዳያችሁት አላውቅም። ሚስጥር ልነግራችሁ ነበር። እኔ ያን ጊዜ PTC ነበርኩ። እዚህ ዳይሬክተር ሆኜ ሌላ ሌላ ቦታ ነበር እርግጥ PTC እና ቲቪ፣ ይሄ confession ነው። ቲቪ ከዛ ቲቪ እያየን ለካ ቆመናል። ሁላችን የመጨረሻዋን መቆማችንን ሳናቅ ቆመናል። ቀጥ ብለን ቆመን ከዛ ለካ በብርጭቆ ውሃ ይዤ ነበር፣ ረስቼዋለሁ ውሃ መያዝ እና ለቀኩት ማለት ነው። የመጨረሻ ለቀቂያው ሲሰበር ትዝ ይለኛል። እንደዚህ ነው live ሲሆን። ማን ነው የሚገባው? ብርጭቆ ያስጥልሃል፣ ያሰብርሃል፣ ያንቆራጠጠሃል፣ ያስቆመሃል፣ ያስጨንቅሃል፣ አያስተኛህም። Live ነው። ከዛ ያ ቪዲዮ፣ I don't know፣ አሁን ብዙ አይቼ ስለማላውቅ ነው እንጂ ያ ቪዲዮ the same video የቲቪ የስፖርት መክፈቻ ነበር።
እንትን ሲሉ ማለት ሲሯሯጡ ከስር ከስር እየተከተለውና እና ሁልጊዜ እየተንቆራጠጣችሁ ነው ያያችሁት። ደግሞ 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 በጣም ለረጅም ጊዜ ደግሞ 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 ታይቷል። ታይቶ ውጤቱን ስለምናውቀው ከዛ ያላየ ሰው እንኳን አጠገባችን ካለ፣ ጥበብና ማስተዋል ያልበዛለት እንኳን አጠገባችን ካለ፣ ያልተሰጠው ካለ፣ ምን ሊሆን ነው ብሎ ሲቆር ልንገርህ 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 ውጤቱን የሚሆነውን አይቼዋለሁ፣ አሳውቆኛል። ምን ይሆናል? ኃይሌ ነው የሚገባው እንደሚባለው ልክ እንደዛ እግዚአብሔር የጨዋታውን ዝርዝር ባይነግረንም፣ የጨዋታውን ዝርዝር ባይነግረንም ውጤቱ ታውቋል። ወንድሞች እናቶች፣ ውጤቱ ታውቋል። ምን ይሆናል? እግዚአብሔር በክርስቶስ ኢየሱስ ዓለምን በጌትነቱ ይጠቀልላታል። ይሄ ነው ውጤቱ። ይሄ ነው ውጤቱ። ለዚህ ነው ማንንቆራጠጠው። This is የእግዚአብሔር divine program ነው። እኛን ብቻ ሳይሆን እግዚአብሔር ፍጥረተ ዓለሙን በሙሉ ያስገዛል። እግዚአብሔር ፍጥረተ ዓለሙን በሙሉ በክርስቶስ ራስነት ያስገዛል። This is what's going to happen። ምንድን ነው የሚሆነው? ይሄ አይመስልም፣ ማሙሻ አይመስልም። I know አይመስልም፣ አይመስልም። ከቁጥጥሩ ውጭ የወጣ ይመስላል። ይመስላል፣ ጥሩ ነው ይመስላል። ከቁጥጥሩ ውጭ የወጣ እንዳይመስልህ my brother። በጣም ብዙ ታሪኮች ከእግዚአብሔር ቁጥጥር ውጭ የሆኑ መስለው ነበር። በጣም ብዙ ታሪኮች ወደኋላ ተመልሳችሁ ታሪክ ስታጠኑ እያንዳንዱ empire ከእግዚአብሔር ቁጥጥር ውጭ የወጣ ይመስል ነበር። እየተነሳ የሚሰራው ስራ ረረረረ በኋላ ነው የሚገባ። እንዴ ለካ እግዚአብሔር ነው የምትሉት፣ ለካ እግዚአብሔር ነበር። ባቢሎን ሲነሳ እግዚአብሔር ነው ደግሞ አስነሳዋለሁ ያለው። ገና ሳይነሳ ባሪያዬን አስነሳለሁ አለ። ናቡከደነፆርን ባሪያዬ ያለው ገና እኮ ገና ባቢሎን ሳይመጣ አስነሳለሁ። ዕንባቆም መጽሐፍ ሄዳችሁ ስታነቡ አስነሳለሁ፣ ፈረሶቻቸው ፈጣን የሆኑ ይመጡባቸዋል ምናምን እያለ እግዚአብሔር ለሕዝቡ ይናገርና አስነሳና አንድ empire አስነሳና ባቢሎንን አስነሳና ከለዳውያንን አስነሳና ይላል እግዚአብሔር ከርቀት መጥተው ግጥም አድርገው ሕዝቤን ያጠሩልኛል፣ ግጥም አድርገው ይቀጡልኛል ይላል። እና ከ20 ምናምን ዓመት በኋላ ይሆናል ባቢሎን የሚባል መንግስት ብቅ ይላል። ባቢሎን ሲነሳ እግዚአብሔር አስነሳኝ እያለ አይመጣም አይመጣም። አቆማ እግዚአብሔር ያህዌ እኮ ነው ያስነሳኝ፣ የያህዌ ባሪያ ነኝ፣ እግዚአብሔር ነው ባሪያዬ ያለው እንጂ የያህዌ ባሪያ። ለዛ ነው የተቀጣው። የተቀጣው እኔ እኮ የአንተ ባሪያ ነኝ ብሎ ስላልሰራ ነው እግዚአብሔርን ፈቃድ። ግን ultimately ያመጣውና ባቢሎን ሲነሳ ዓለምን በጣም አስጨነቀ። ባቢሎን ሲነሳ ያላተራመሰው የለም። ነቢያት ሁሉ አልቅሰዋል። እነ ዕንባቆምን ስታነቡ አስለቃሽ ታሪክ ነው። ለካ እግዚአብሔር እየሰራ ነበር። ህዝቡን ቀጥ አርጎ ቀጥቶ እግዚአብሔር መሳሪያ አርጎ በኋላ ሲያልቅ አሃ ለካ እግዚአብሔር ነው። በኋላ ሚዶ ፋርስን አስነሳው እግዚአብሔር። ቂሮስ ትዝ ይላችሁ እንደሆነ በቃ ጨረሰ ማለት ያኛው ምዕራፉን ጨረሰ። ተቆጣጣሪው ይበቃላል። ከዛ መጣና ይሄኛው በሉ አይሁድ ያ መቅደስ አላችሁ አይደል ኢየሩሳሌም? አዎ፣ በሉ ሂዱና ስሩ፣ በሉ ሂዱና ስሩ፣ በሉ ተመለሱ፣ በሉ restoration ይሁን። በሱ ዘመን ደግሞ ለካ ይሄ ደግሞ ሌላ እግዚአብሔር አለው ደግሞ የሚያመጣው። ግሪካውያን ሲመጡ የሰራው የግሪክ empire የሰራው ሌላ ነው። አዲስ ኪዳን ስትገቡ ነው ግሪካውያን መነሳታቸውን የምታደንቁት። ዓለም ሁሉ ተከፋፍሎ ተከፋፍሎ በቋንቋ በባህል ተከፋፍሎ ተከፋፍሎ የነበረውን ደግሞ እግዚአብሔር ultimately ግሪካውያኑን ሲያስነሳ ደግሞ የግሪክ ዋና ሀሳብ ደግሞ በቋንቋ ዓለምን አንድ ማድረግ ነበረ። ደግሞ በባህልም ተመሳሳይ የሆነ Hellenistic culture መፍጠር ነበረ። በቋንቋም ደግሞ ዓለምን ማስተሳሰር ነበርና ዓለም ገላትያ ላይ እግዚአብሔር በትክክለኛ ጊዜ ልጁን አመጣው ሲል መንገዱን የሰራው የዚያን ጊዜ ነው። አዘጋጅቶ አዘጋጅቶ ዓለምን ለ global harvest አዘጋጅቶ ዓለምን በአንድ ቋንቋ እንድትናገር አድርጎ እግዚአብሔር እንድትተሳሰር አድርጎ ግሪካውያኑ ሲጨርሱ ደግሞ ሮማውያኑን አመጣቸው። ሮማውያኑ ሲመጣ ጌታችን የመጣው በሮማውያን ዘመን ነው። ትዝ ይላችሁ እንደሆነ ሮም ደግሞ በባህል ብቻ የተሳሰረውን በመንገድ አስተሳስሮ፣ ለዛ ነው ወንጌል በዓለም ዙሪያ ሄደው በመንገድ አስተሳስሮ መንገዶቹን secure አድርጎ ጠብቆ እግዚአብሔር በእያንዳንዱ empire ሲነሳ እግዚአብሔር ያለ አይመስልም፣ ባለቤት ያለው አይመስልም። ለካ የታሪክ ባለቤት እግዚአብሔር አለ፣ እየሰራ ዓላማውን የሚያስፈጽም የእግዚአብሔር ባለቤትነት አለ። ጌታ የታሪክ ባለቤትና ጌታ የሆነ እግዚአብሔር አለ። እና ultimately ምን ያደርጋል ይላል ጳውሎስ፣ በክርስቶስ ኢየሱስ ሰማይ ምድሩን ይጠቀልለዋል እግዚአብሔር፣ ያስገዛዋል እግዚአብሔር። የጨዋታው ውጤት ታውቋል። የጨዋታው detail አይገባም። እንትና አሁን ለእንትና ማቀበሉ ልክ ነው የሚለው እኔም አላውቅም። አሁን ኢትዮጵያ እስቲ ተመልከት ማሙሻ ኳሱ እንዴት እየሄደ እንዳለ አላውቅም። የዋህ ሰዎች፣ ንጹሐን ሰዎች እየተንከራ አብሬ ነው የምተክዘው። I don't know, I don't know። አንድ ነገር ብቻ ግን አውቃለሁ።
አንድ ነገር ብቻ አውቃለሁ። የታሪክ ባለቤት እግዚአብሔር እንዳለ አውቃለሁ። እግዚአብሔር ወደ ወደደው ዓለምን እየነዳ እንደሆነ አውቃለሁ። መጨረሻ ላይ ሲያልቅ፣ መጨረሻ ላይ ሲደመደም በክርስቶስ ኢየሱስ ጠቅላይ ገዥነት፣ በክርስቶስ ኢየሱስ ጠቅላይ ገዥነት የበላይነት እንደሚደመደም ይሄን እናውቃለን። Detail ኡን አናውቀውም። ህጉን አንዳንዱ ነገር አናውቀውም። ለምን እዚህ ጋር ሄዶ እዛ ጋር እንደመጣ አናውቀውም። ውጤቱስ ይታወቃል? Yes። Detail ኡ ይታወቃል? No። ውጤቱ ይታወቃል? Yes። Detail ኡ ይታወቃል? የጨዋታው አናውቅም። Detail ኡ ይታወቃል? የጨዋታው አናውቅም። ነገ ምን እንደሚሆን በጨዋታው የ predict ማድረግ ይቻላል? አናውቅም። መጨረሻ ultimate ውጤቱ ይታወቃል? Yes። ምን ይሆናል? እግዚአብሔር ሰማይ ምድሩን በክርስቶስ ኢየሱስ ይጠቀልላል። አሜን። Now ወደ ዋናው ሀሳብ፣ ወደ ዛሬው ሀሳብ። ይህ ብቻ ይበቃን ነበር እየዘመርን ብንሄድ፣ ግን በኋላ ጊዜ አስተርፋለሁ ትንሽ ከቻልኩ። አሁን ስትመለከቱ ወገኖች አንድ ነገር ማስተዋል አለብን። አንድ ነገር ማስተዋል አለብን። እግዚአብሔር በክርስቶስ መረጠን፣ ኃጢአታችንን ይቅር አለ፣ ርስት ሰጠን። አሁን ወንጌል እየሰማን፣ እየሰበክን፣ እየተሰበክን፣ በመንፈስ ቅዱስ እየታተምን ለእግዚአብሔር እንዘጋጃለን። Ultimately እግዚአብሔር የእሱ የሆኑትን በሙሉ ይዋጃል። ዓለምን በሙሉ በክርስቶስ ኢየሱስ ይጠቀልላል። ይሄ ፕሮግራም ውስጥ ነው እግዚአብሔር ያስገባን። እንደ ባቡር ታዩት እንደሆነ እዚህ ባቡር ውስጥ ነው የተሳፈርነው። እኛ አስቀድመን ተሳፍረን ነው። ብዙዎችን ገና ያሳፍራል ባቡሩ። እንደ ባቡር እናስበው please። ፈጣን ነው፣ እየሄደ ነው። የእግዚአብሔር ባቡር ውስጥ፣ የእግዚአብሔር ፕሮግራም ውስጥ፣ የእግዚአብሔር divine ፕሮግራም ውስጥ እኛ አስቀድመን ተሳፈርን። አስቀድመን ተስፋ ያደረግን የሚለን እኛን ነው። አስቀድመን ተስፋ ያደረግን፣ ወንጌልን የሰማን፣ የታተምን፣ ገባን፣ ተሳፈርን፣ ተሳፈርን፣ ተሳፈርን። ባቡሩ ምን ያደርጋል መጨረሻ ላይ? ባቡሩ መጨረሻ ላይ ያሳፍራል። ለክርስቶስ የሆኑትን፣ ለእግዚአብሔር የሆኑትን በሙሉ ያሳፍራል። እኛ አስቀድመን ተሳፍረን ነው። ወደፊት የሚሳፈሩ አሉ። እነሱን ማሳፈር ብቻ ሳይሆን ባቡሩ ultimately የዓለምን ታሪክ አጠቃሎ በኢየሱስ ክርስቶስ ገዥነት ይጠቃለላል። እኛ ምን ሆነን ነው? እዚህ ፕሮግራም ውስጥ አስቀድመን ተሳፈርን። በሌላ አገላለጽ እዚህ ፕሮግራም ውስጥ አስቀድመን ተባረክን። በጣም ተባረክን። ብዙ በብዙ ባረከን እግዚአብሔር። እስቲ ተባረካችሁ እጃችሁ እንዲህ በደንብ ከፍ አድርጉ። ባረከን እግዚአብሔር፣ ባረከን፣ በጣም በብዙ ባረከን፣ መረጠን፣ ይቅር አለን፣ ርስት ሰጠን፣ ባረከን፣ አስቀድሞ አሳፈረን፣ ባረከን፣ አስቀድሞ ከተሳፈሩት መካከል አረገን፣ ባረከን፣ ጥበብና ማስተዋልን አበዛልን፣ ባረከን። ትልቅ ጥያቄ፣ ትልቅ ጥያቄ፣ ይህ ሁሉ ለምን? Why? በኢንቨስትመንት እናስበው። Investor፣ እግዚአብሔር በነገራችን ላይ መጽሐፍ ቅዱስ የሚስለው እንደ investor ነው። በጣም ዝም ብላችሁ ብታነቡት ዘሪ ሊዘራ ወጣ፣ ከዛ ሲያጭድ ብዙ ፍሬ ሲፈራል፣ ከዚያ ሲያጭድ መክሊት ሲሰጥ የበዛ ሲረከብ ትዝ ይላችኋል። ቸርነት ያደርጋል፣ ግን invest ያደርጋል። Investors wise ናቸው። Investor ቃሉ አማርኛ እየሆነ ስለመጣ investor በጎ አድራጎት አይደለም የሚያደርገው። Investor ለመሳብ ስንል አሁን የምንስበው በጎ አድራጊ ነገር አይደለም። እስቲ ሄጄ ላፍስሰው ብሎ የሚመጣ investor ካለ ስሙን ንገሩኝ። እስቲ ሄጄ ላፍስሰው፣ ሄጄ ባፈሰው ምን አገኛለሁ ነው calculation። So እግዚአብሔር አፈሰሰው። በተደጋጋሚ አንስተነዋል። ጸጋውን በጥበብ በአእምሮ እስቲ ያበዛልን በሉ። አበዛው፣ ለቀቀው። ለምን? ሶስት ቁጥሮች አነባለሁ። ይህ ሁሉ ኢንቨስትመንት ለምን? ወንድሞቼ እናቶቼ፣ ከእግዚአብሔር መለኮታዊ ፕሮግራም ጋር ታርቆ መውጣት ያድርግላችሁ። በዚህ ምሽት ፕሮግራም ነው join ያደረግነው፣ ድርጅት አይደለም join ያደረጋችሁት። ድርጅት join አላደረግንም፣ ፕሮግራም ነው join ያደረግነው። ምን አይነት ፕሮግራም? ሁሉን እያሳፈረ የሚሄድ ፕሮግራም። ምን አይነት ፕሮግራም? በክርስቶስ ኢየሱስ ጠቅላይ ገዥነት የሚጠቃለል ፕሮግራም። It's a divine program። እዛ ላይ ነው እግዚአብሔር ያሳፈረን። ምንድን ነው ዓላማው በእኔ እግዚአብሔር? ይኸው ሶስት ተደግሟል። ሶስቱንም አነባለሁ። ከዛ ምላሽ እንድንሰጥ ለማስተረፍ ጊዜ ሞክራለሁ፣ ግን አይ ካንት ጋራንቲ። ቁጥር 6 መረጠን፣ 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 እንደ በጎ ሀሳቡ መረጠን፣ መረጠን፣ መረጠን። ምን ለማድረግ? ቁጥር 6፣ ምክንያት በውድ ልጁ እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይሄን አደረገ ይላል። እንዲያው ግልጽ ምን ሊቅ መሆን ራሱ አይጠይቅም። ይሄ ግልጽ መረጠን በክርስቶስ ኢየሱስ ብለን ልንወጣ ስንል ጳውሎስ ይዞ ለምን እንዳረገው መጀመሪያ ቆይ ልንገርህ። እሱ ነው አሁን ባረከን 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 ብለን ልንሮጥ ስንል ለምን እንዳረገው ልንገርህ። ለምን እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህን አደረገ። የጸጋው ክብር ይመሰገን ዘንድ። ይሄ ሁሉ ለምን? የጸጋው የእግዚአብሔር የባለጸጋነት beauty፣ እግዚአብሔር በጸጋው የሰራው የባለጸጋነቱ ውበት ይደነቅ ዘንድ፣ ይመሰገን ዘንድ፣ አይገርምም? ይመሰገን ዘንድ ይህን አደረገ። በደምብ ሳልሰማ ስቼሃለሁ ካላችሁ አለው ይመጣል ሰውየው፣ ዋዛ እንዳይመስላችሁ። ቁጥር 12 ርስት ተቀበልን ብሎ እንደ ፈቃዱ ምክር ሁሉን የሚሰራ እንደ እርሱ ሐሳብ አስቀድመን የተወሰንን በክርስቶስ ደግሞ ርስትን ተቀበልን። ይኸውም በክርስቶስ አስቀድመን ተስፋ ያደረግን እኛ፣ በቅድሙ በባቡሩ ሂሳብ አስቀድመን የተሳፈርነው ተሳፋሪዎች እኛ፣ አስቀድመን የተሳፈርነው ተሳፋሪዎች እኛ፣ እሺ ለክብሩ ምስጋና እንሆን ዘንድ ነው። ለምንድን ነው እግዚአብሔር አስቀድሞ ያሳፈረን? እኛ ለክብሩ፣ ቅድም ተመልከቱ፣ የጸጋው ክብር ይመሰገን ዘንድ። አሁንስ እኛ ራሳችን ለክብሩ ምስጋና እንሆን ዘንድ ነው። አይ በደንብ አልያዝኩትም ካላችሁ ሶስተኛ ይደግምላችኋል፣ ጆሮአችንን ይዞ። ይሄ ሁሉ ለምን ጌታ ሆይ? ወገኖች ከዚህ ጋር ተስማምቶ መኖር አይሻልም? ዳዊት በራሱ ዘመን የእግዚአብሔርን ሐሳብ አይደል አገልግሎ ያለፈው? የሰው አጀንዳ አስፈጽመን ከምናልፍ፣ የሰው ሐሳብ አስፈጽመን ከምናልፍ፣ የጠሪያችንን ሐሳብ አስፈጽመን ፈገግታውን ማየት አይሻለን? Ultimately ማዶ የሚጠብቀንን አምላክ አጀንዳ አስፈጽሞ ማለት ማለፋች። መረጠን፣ በመንፈስ ቅዱስ ሞላን፣ አተመን፣ ይቅር አለን፣ በደሙ መፍሰስ አነጻን። ያ ለምን? የጸጋው ክብር ይመሰገን ዘንድ። ለምን? ለክብሩ ምስጋና እንሆን ዘንድ። ቁጥር 14 ተመልከቱ ሲደመድም፣ climax መጨረሻው የርስታችን መያዣ የሆነውን መንፈስ ቅዱስ ታተመን ይልና ለእግዚአብሔር ያለው ሁሉ እስኪዋጅ ድረስ፣ ultimately ሌሎች ተሳፋሪዎች ገብተው እስከሚያልቁ ድረስ፣ በባቡሩ ሂሳብ እስኪዋጅ ድረስ ይሄም ደግሞ ለክብሩ ምስጋና ይሆናል። ይሄ ሁሉ ለምን? ለክብሩ ምስጋና ይሆናል። ይሄ ላሳድራችሁ ስለምችል አንዳንዱ ነገር መቆጠብ አለብኝ። ክብር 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 ሶስት ጊዜ አይታችሁት እንደሆነ ክብር፣ የጸጋው ክብር ለክብሩ ምስጋና እንሆን ዘንድ ነው። ለክብሩ ምስጋና፣ ክብር ክብር ክብር። መጽሐፍ ቅዱስ is full of ክብር። እግዚአብሔር የሚያደርገውን ሁሉ የሚያደርገው is ለክብር። ክብር ማለት የእግዚአብሔር manifestation ማለት ነው። የእግዚአብሔር ውበት ሲታይ ማለት ነው። የእግዚአብሔር ክብር ማለት ነው። የእግዚአብሔር መገኘት ማለት ነው። የእግዚአብሔር beauty ማለት ነው። የእግዚአብሔር መደነቅ ማለት ነው። እግዚአብሔር ተገኘ ማለት ነው። እግዚአብሔር የሚያደርገውን ሁሉ በሙሉ የሚያደርገው ለምንድን ነው? ለክብሩ። ይሄ በጣም በጣም ብዙዎቻችን መሰበክ ያለብን አንገብጋቢ ቴዎሎጂ ነው። ዓለም ራስ ወዳድ ሆናለች። በጣም ሁሉ ነገር እኔ ናት። እኔ ማዕከሉ ሰው ነው። Center ኡ ሰው ነው በዓለም ላይ። እና በጣም የሚያሳዝናችሁ ለዓለም የሚመች ሃይማኖት መጥቷል። አልሰማችሁኝም? ደግማለሁ። ዓለም ራሷን በጣም ስለምትወድ፣ ሰው ስለሚከበር፣ ሰው ዋና ስለሆነ፣ ሰው center ስለሆነ፣ it's all about humanity, it's all about me፣ እኔ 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 ለእኔ እኔ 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 ስለምትል እኛም መጣንና ሃይማኖት ፈጠርንላት። አንተ ዋናው አንተ፣ attention ኑ አንተ፣ ተከባሪው አንተ። የባቢሎን ሃይማኖት ዘፍጥረት 11 ላይ ያለው ለእኛ ለራሳችን ስም እንዲሆንልን፣ ለእኛ ለራሳችን ዝና እንዲሆንልን፣ ለእኛ ለራሳችን እንድንከበር እኛ እግዚአብሔር ultimate ዓላማው የራሱ ክብር ነው። I'm sorry። እኛስ የእኛ ክብር እርሱን በማክበር የሚገኝ ትርፍና ክብር ነው እንጂ መጀመሪያ ጎሉ እግዚአብሔር ክብሩ ነው። ፍጥረተ ዓለምን ፈጠረ ይላል። ለምሳሌ እግዚአብሔር፣ ይሄ እኮ ሚሊዮን ጊዜ ነው ያስተምሬያለሁ። ፍጥረተ ዓለሙን ፈጠረ ይላል። እኛ አልነበርንም። ስንመጣ ነው ያገኘነው። ልክ ሰው ቤት እንግዳ ሆናችሁ ሄዳችሁ ፍሪጁ ሲከፈት ግጥም ብሎ እንደምትሉት ግጥም አድርጎ ነው የቀሰቀሰን ከእንቅልፍ ከጭቃ ጠፍጥፎ። ስንመጣ ግጥም ብላለች። ለመቁጠር የማይመች billions and billions and billions and billions and billions of stars፣ የምድሩ የምናምኑ የሰማዩ የምናምኑ ስፋት ብለን ከጀመረን እኮ አይመችም። ራሱ ፍጥረት ምን ያደርግልሃል? Billions of stars ምን ያደርግልናል? በየእንትኑ ይወለዳል። ራሱ ምን ይሰራልናል? ትልቅ ነው ፍጥረት፣ በጣም ትልቅ ነው። አሁን እኛ እኮ ጥቂት ነን፣ በጣም በጣም ጥቂትም ነን። ትንሽዬ መሬት ላይ ነው ደግሞ ያስቀመጠን። በጣም በጣም እኮ ፍጥረት ዓለሙ በጣም ትልልቅ ፍጥረታት ያሉበት ነው። Billions of መሬቶች መሸከም የሚችሉ ትልልቅ ፍጥረታት አሉ። የእኛ እንደውም ሚጢጥዬ ዋጋ ነው ያስቀመጠን። ይሄም ራሱ መልእክት ነው መሰለኝ። አሁን ባቀረቡት ቁጥር በጣም ብዙ አለ። Billions ባቀረቡት ቁጥር በቴሌስኮፕ በጣም ብዙ። በነገራችን ላይ ቴሌስኮፕ እየፈጠራቸው አይደለም፣ አቅርቦ እያሳየን ነው እንጂ ነበሩ። ድሮም ድሮም ጥንትም ነበሩ። ቀረብ ኧረ አለ ጉድ ስንት ይሆናሉ? Billions። ኧረ አለ ጉድ ስንት hundreds of billions። እንከፋፈል ቢባል እኮ ራሱ ምን ይሰራል? ፍጥረትን በእኛ ልክ አልፈጠረውም። በእኛ ልክ ሰፍቶ እኛን አልፈጠረም። በእኛ ልክ ጫማ ሰርቶ እኛን አላስገባም። እግዚአብሔር ፍጥረት ዓለሙን በራሱ ልክ ፈጥሮ ነው ያመጣን። ስለዚህ አሁን ዳዊት በመዝሙሩ ፍጥረተ ዓለሙን ያይና ኦ ሰማያት የእግዚአብሔርን ምን በሉታ ክብር። ምን ልታረግ ነው ይህን ሁሉ የፈጠርከው? እናንተ እንድትበሉት ቁርስና ምሳ። ኧረ ምን ልታረግ ነው? ለእኛ ነው? አቤቱ ለእኛ አይደለም። ምንድን ነው? እግዚአብሔር ለክብሩ ምስጋና ይሆን ዘንድ ሰማያት ክብሩን ያውጁ ዘንድ። ሲፈጥር ለክብሩ ነው። ሲያድን ለክብሩ ነው። ሲሰራ ለክብሩ ነው። እግዚአብሔር ለክብሩ ነው የሚሰራው። እግዚአብሔር ultimate ዓላማው ክብሩን ማሳየት ነው። እኔስ is it fair? ስታገኙት ጠይቁት። Life is not about fairness, it's about truth, it's about truth። እና ምንድን ነው በቃ ምንም ጠቅላላ ነገሩ እግዚአብሔር ሲሰራ መጨረሻ ላይ ultimately is to be glorified። Wow፣ እንዴት አስገራሚ ነህ ለመባል ነው ያደረገው። ባለፈው እንዳልኳችሁ ነው። ይሄ አይኑ ላልተከፈተለት ሰው ደስ የማይል አልበም ነው። ሰው ቤት ሄደን አንዳንድ ጊዜ ድሮ አልበም ሲሰጠን እንደምናየው ማለት ነው። እንኳ ይሄ ሰርጋችን ነው፣ ይሄ የልጆች ልደት ነው። ሚስቶቻችን ይሻላሉ በደንብ ያሉ። እኛ እኮ ብዙ አናይም። ንስሐ ለመግባት ያህል እናረግና እንደኔ ከሆናችሁ ማለት ነው። ሰው ቆም ምን የሚያደርጉን ፎቶዎች አሉ እኛ ያለንበት ራሳችንን ስናይ ነው ምን መቼ ነበረ ምናምን ይሄ መቼ ጊዮን ሆቴል ነው ምናምን እያልን የምናየው እኛን። ከዛስ የሚቀጥለው የለን፣ የሚቀጥለው አይኑ ያልተከፈተለት ሰው ይሄ አልበም እግዚአብሔር ለምን ፈጠረ? ለክብሩ። ለምን አዳነን? ለክብሩ። ወደፊት የሚኖረው ለምን? ለክብሩ። ዋና ምንድን ነው? ክብሩ። ዋና ምንድን ነው? አድርገው የሚያልፏል። እንደዚህ አይነት ሃይማኖት አልፈልግም ይላሉ። Ultimately ያስከፍላችኋል። እንደዚህ አይነት ነገር ዋጋ ያስከፍላችኋል። የኔ ጥቅምስ እኔስ አላችሁ እኮ ቦታችሁን ለማሳየት ነው፣ ዳር ላይ መሆናችንን ለማሳየት ነው እንጂ አለን። የፍጥረተ ዓለሙ የ orbit ኡ መሽከርከሪያው አይደለንም። መሽከርከሪያው center ኡ እግዚአብሔር ነው። የኛ ክብር የኛ ጥቅም ምንድን ነው ያላችሁ እንደሆነ እሱን በማክበር ለተፈጠርንለት ዓላማ የተፈጠርንበት ዓላማው ስንገባ ለክብሩ ስንኖር ክብሩን ስናስቀድም ክብሩ ሲገባ ጥቅም አለው። በጣም ልክ ይሄ ቧንቧ ስትገጥሙ ቦታው ላይ የተገጠመ ማለት ነው፣ የማያፈስ ውሃው ትልቅ ሆኖ ትንሽ የቧንቧ ለመግጠም ስትሞክሩ አትይዝም ራሱ። ዓለም ሁሉ እንደዚህ ነው እየኖረ ያለው። ክብሩን ማግኘት አልቻለም። በእግዚአብሔር ልክ ስንኖር የእሱ ክብር ነው ዋናው። ግጥም እኛ እንጠቀማለን። በጣም የተፈጠርንበት ዓላማ ስለሆነ የምንጠቀመው የእኛ blessing እግዚአብሔርን በማክበር የሚገኝ ነው እንጂ ክብሩ ለእግዚአብሔር ነው። ሲያድነን ራሱ ሌላውን ትተን ፍጥረት ዓለሙን ትተን ሲያድነን ራሱ ምን ልትሆን እንዲህ አይገርማችሁም? እግዚአብሔር ይሄ እኮ ማለት በጣም መጽሐፍ ቅዱስ ጮክ ብሎ የሚናገረው ነው። ለምን እንዳልጮህን አላውቅም። ለምንድን ነው ያዳነን? ቶሎ ብሎ ትዝ የሚለን ከእሳት ሊያተርፈን። አየህ የእኛ ጥቅም እንዴት እንደሚታገለን ጥቅም። ከእሳት መትረፍ እኮ በነገራችን ላይ ተረፈ ምርት ነው፣ የእግረ መንገድ ነው። ወንድሞች እናቶች፣ እግዚአብሔር እኮ ከእሳት ሊያተርፈን ሲለፋ ሲለፋ አይደለም ወደ ራሱ ያመጣን። ወደ ራሱ ሲያመጣን ነው ከእሳት ተርፈን ያገኘነው። ከእሳት ተርፈናል። በጣም ምንድን ነው ዓላማው? እግዚአብሔር ወደ ራሱ ክብር፣ ወደ ራሱ ክብር። እኛ ቶሎ የሚታይ ለምንድን ሄዳን ገሃነመ እሳት አልገባ አልገባም፣ እንትን አይገባል አይገባም፣ አንተ ገብተህ ገብተህ እንትን አይገባል ይገባል። ኧረ ትንሽ ጠጋ እንበል። ኧረ ህይወት ከእሳት በላይ ናት። ምንድን ናት? ክብር የሚባል ነገር አላት። እግዚአብሔር ለምንድን ነው የፈጠረን? የእሱ ክብር ይመሰገን ዘንድ፣ የጸጋው ክብር ይመሰገን ይደነቅ ዘንድ፣ ጸጋው ይመሰገን ዘንድ ሌላ ዓላማ አለው እግዚአብሔር። ሌሎች ትርፍ ነገሮች አሉ። እግዚአብሔር በህይወቴ የሰራቸው፣ ጌታን ከመከተሌ የተነሳ ያገኘኋቸው መዓት ነገሮች አሉ። ከገሃነመ እሳት ተርፌያለሁ። እግዚአብሔር ይህንን አድርጓል። እግዚአብሔር ያንን አድርጓል። እግዚአብሔር ይህን ሰጥቶኛል። እግዚአብሔር ያንን ሰጥቶኛል። Ultimately pick ያደረግናቸው ናቸው እንጂ ዋናው ሽልማታችን የእግዚአብሔር የጸጋው ክብር ይመሰገን ዘንድ። ለምን አዳነን? እኛ ራሳችን ይመሰገን ዘንድ ይላል። እኛ ራሳችን ለክብሩ ምስጋና እንሆን ዘንድ በመንፈስ አተመን። እኛ ራሳችን፣ ይሄም ደግሞ ለክብሩ ምስጋና ይሆናል። እግዚአብሔር ለምን መረጠን? ለምስጋና፣ ለመከበር፣ ክብሩን ለማሳየት፣ ክብሩን display ለማድረግ፣ የጸጋውን ክብር ባለጠግነት ለማሳየት ነው እግዚአብሔር የመረጠን። ልክ እንደ ብሉይ ኪዳን እስራኤል ነው፣ አላገኘችውም እንጂ እግዚአብሔር እስራኤልን ሕዝብ ሲያደርግ ለመታየት፣ ክብሩን ለመግለጥ በተራራ ላይ እንዳለች ከተማ አስቀምጧት እግዚአብሔር በእስራኤል ላይ ክብሩን ገልጦ እግዚአብሔር ለመገረሚያ ለመሆን፣ ለመደነቂያ እንድትሆን፣ ለእግዚአብሔር ውበት እንድትሆን፣ ለእግዚአብሔር ክብር እንድታመጣ ነበር እስራኤልን የመረጠው እግዚአብሔር። በትንቢተ ኢሳይያስ ምዕራፍ 43 ቁጥር 20 እና 21 ላይ እኔ አነብላችኋለሁ። ኢሳይያስ ትንቢት 43 ቁጥር 20 እና 21 ላይ ምስጋናዬን እንዲናገሩ ለእኔ የፈጠርኩት ሕዝብ ይለዋል እስራኤል። ምስጋናዬን እንዲናገሩ ለእኔ የፈጠርኩት ሕዝብ፣ የመረጥኩትን ሕዝቤን አጠጣ ዘንድ በምድረ በዳ ውሃን በበረሃም ወንዞችን ሰጥቻለሁና የምድረ በዳ አራዊት፣ ቀበሮች፣ ሰጎኖች ያከብሩኛል ይላል። ለምስጋናዬ እንዲሆኑ፣ ለመመስገኛ እንዲሆኑ። ኤርምያስ ምዕራፍ 13 ቁጥር 11፣ ይሄ በጣም ልቤን ይነካዋል ባነበብኩት ቁጥር። ኤርምያስ 13 11 ላይ ይሄ ጌጥ ያለው መቀነት አለ አይደለ? የሚደረግ ቀበቶ ለወንዶች፣ መቀነት ለእንትን መታጠቂያ። አንዳንድ መታጠቂያ አለ የምትደብቀው፣ አንዳንድ መታጠቂያ አለ ግን የምታሳየው። የት ነው የተሸለምከው የምትባለው፣ wow ማን ነው የሰጠህ የሚያስብል ቀበቶ፣ መቀነት፣ መታጠቂያ። ኤርምያስ 13 11 ላይ መታጠቂያ በሰው ወገብ ላይ እንደምትጣበቅ እንዲሁ ሕዝብና ስም ምስጋናና ክብር ይሆኑልኝ ዘንድ የእስራኤልን ቤት ሁሉ የይሁዳንም ቤት ሁሉ ከኔ ጋር አጣብቄአለሁ፣ ታጥቄአለሁ ይላል እግዚአብሔር። እነሱ ግን አልሰሙም ይላል። እነሱ አላወቁም። I think እንደ ብዙዎቻችን እስራኤልን ታጥቄአለሁ ይላል። ለምን? ለስምና ዝና ክብርና ምስጋና እንዲሆኑልኝ። ምን ማለት ነው? Wow፣ ይሄ ቀበቶ ያምራል፣ የማን ነው ሲባል ቁጥሯም አይፈቅድም፣ የእሷ ያለችባት ምድርም አትፈቅድም፣ qualify አያደርጉም። እና ከሰው ከህዝብ ሁሉ ቁጥር በጣም ያነሳችሁ ናችሁ፣ መሬታችሁም በጣም ትንሽ ናት፣ የምትኖሩት በምድረ በዳ ነው። እንዴት ያምራል! ያህዌ እኮ ነው እንዲባል አለ እንዴ? የእስራኤል አምላክ የሚባል አለ? አለ። ያህዌ እኮ ነው፣ እሱ እኮ ነው፣ እሱ እኮ ነው እየተባለ እንዲኖር ነው እስራኤልን የመረጠ። እሱ እኮ ነው። ሌላ ኃያላን መንግስታት ቢሆኑ ኦ በእንትናቸው ምክንያት ነው ይባላል። ለእስራኤል ምን ሰበብ አለ? የጸጋው ክብር። ለእስራኤል ምን ሰበብ አለ? ሌሎች ቢሆኑ እንትን ስላላቸው፣ እንትን ስላላቸው፣ እንትን ስለሆኑ፣ እንትን ስለታጠቁ ይባላል። ለእስራኤል ምን ምክንያት አለ? ምን explanation አለ? የጸጋው ክብር እንዲያው የሰጣት የጸጋው ክብር እንዲመሰገን፣ ለእግዚአብሔር ምስጋና እንድታመጣ፣ እግዚአብሔር በእርሷ ውስጥ አልፎ እንዲከበር፣ እግዚአብሔር ዓላማው ክብሩ ነው። በእሷ ውስጥ አልፎ እንዲከበር፣ ultimately የእግዚአብሔር ክብር ህዝቡ ለምስጋናና ለክብር እንዲሆን። ማቴዎስ ወንጌል ምዕራፍ 5 ቁጥር 16፣ understand this purpose የተጠራንበትን purpose ወንድሞች እናቶች፣ በተራራ ላይ እንዳለች ከተማ እንደ እስራኤል ያስቀምጠንና መልካሙን ስራችሁን አይተው በሰማያት ያለውን አባታችሁ እንዲያከብሩ። ክብር መጣላችሁ። አሁንም ለእኔ መጽሐፍ ቅዱስን አንድ ላይ ያመጣልኛል። ከፍጥረት አንስቶ እስከ ዳግም ፍጥረት፣ ከዛ እስከ ultimate culmination ድረስ ያመጣልኛል። በሰማያት ያለ አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ። ብርሃናችሁ ይብራና ብርሃናችሁ ሲበራ በሰማይ ያለው አባታችሁ ይከበራል። አንደኛ ጴጥሮስ ምዕራፍ 2 ቁጥር 11፣ ወዳጆች ሆይ፣ ነፍስን ከሚዋጋ ስጋዊ ምኞት ትርቁ ዘንድ እንግዶችና መጻተኞች እንደመሆናችሁ እለምናችኋለሁ። ለምን? ስለሚመለከቱት ስለ መልካም ስራችሁ ክፉ እንደምታደርጉ በዚያ በእናንተ በሚያሙበት ነገር በሚጎበኝበት ቀን እግዚአብሔርን ያከብሩት ዘንድ። ክብር መጣላችሁ ተመልሶ። እግዚአብሔርን ያከብሩት ዘንድ በአሕዛብ መካከል ኑሯችሁ መልካም ይሁን። በአሕዛብ መካከል ኑሯችሁ መልካም ይሁን። ለምን? እናንተን ያዩና እግዚአብሔርን ያከብሩ ዘንድ። በአሕዛብ መካከል ብርሃናችሁ ይብራ። ለምን? እናንተን ያዩና እግዚአብሔር ያከብሩ ዘንድ። ወንድሞቼ፣ ከእግዚአብሔር ultimate ዓላማ ጋር ታርቃችሁ ውጡ። እግዚአብሔር በእኛ መከበር ነው ዓላማው። እግዚአብሔር የጸጋው ክብር እንዲመሰገን ነው ዓላማው። እግዚአብሔር የስሙ መመስገኛ ምክንያት ሊያደርግ ነው ህዝቡን የጠራ። አስቀድሞ ለምን አሳፈረን እግዚአብሔር? አስቀድመን የተሳፈርን እኛ ለክብሩ ምስጋና እንድንሆን፣ እንድንታይ፣ የእግዚአብሔርን ስራ እንድናሳይ፣ ክብሩ proclaim እንዲደረግ፣ ለክብሩ ምስጋና እንድንሆን። Ultimately እግዚአብሔር የእኛ መዳን ብቻ ሳይሆን ultimate ፍጥረተ ዓለሙን ያካትታል። በሰማይ በምድር ያለውን እግዚአብሔር ለክርስቶስ ያስገዛል። በሰማይ በምድር ያለውን ለክርስቶስ የሚያስገዛ አምላክ እኛን አስቀድሞ መረጠን። ይህን እኮ ነው በቃ understand አድርገን ነው። እኛን አስቀድሞ መረጠን። ለምን? እኛ አስቀድመን የተጠራን ለክብሩ ምስጋና እየሆንን ሌላ ተሳፋሪ እንድናበዛ። ለእግዚአብሔር ያለው በሙሉ ይዋጃል። ለእግዚአብሔር ያሉት በሙሉ ይመጣሉ። እግዚአብሔር ሰማይና ምድሩን ከራሱ ጋር ያስታርቃል። Ultimately በክርስቶስ ጌትነት ስር ይሆን። ለዚህ ከመኖር በላይ ሌላ ምን ኑሮ አለ? ወንድሞች እናቶች፣ እኛ አስቀድመን የተሳፈርን ሰዎች ደግሞ ለእግዚአብሔር ለክብሩ ምስጋና እንሆን ዘንድ ነው እግዚአብሔር ያደረገን። ለእግዚአብሔር ለክብሩ ምስጋና እንሆንና ሌሎች ደግሞ እንዲሳፈሩ በሚያስከብር ኑሮ በመኖር ሌሎች እንዲሳፈሩ ለማድረግ የፕሮግራሙ አካል አረገን እግዚአብሔር። ለመጨረስ ያህል ምን አረገ እግዚአብሔር? ባረከን። ምን እያረገ ነው እግዚአብሔር? በወንጌል ቃል እያመንን እንድንታተም እያረገ ነው። ምን ያረጋል እግዚአብሔር ወደፊት? Ultimately በሰማይ በምድር ያለውን በክርስቶስ ይጠቀልለዋል። ታዲያ እኛ አስቀድመን የተሳፈረን፣ አስቀድመን የተመረጥን ለምንድን ነው? ጸጋው እንዲከበር፣ ጸጋው እንዲከበር፣ እግዚአብሔር እንዲከበር፣ እግዚአብሔር እንዲደነቅ፣ የምስጋናውና የመከበሩ ምክንያት እንድንሆን ነው እግዚአብሔር የጠራን። Ultimately የእግዚአብሔር ጎልና ዓላማ በሕይወታችን የክብሩ ምስጋና ሆነን መኖር፣ እንድናመሰግነውም ጭምር ነው። So ጊዜ አስተርፋለሁ ብዬ ነበር እንድታመሰግኑ፣ ቤታችሁ ታመሰግናላችሁ። እንድናመሰግነውም ጭምር ነው። ይሄ ደህና ነው። ወደፊትም ተገናኝተን እናወራዋለን። እንድናመሰግነውም ጭምር ነው። ግን ምስጋናው እንድንሆን ነው። ይሄ ነው ከባዱ የመመስገኛው ምክንያት። ወገኖች፣ እግዚአብሔር ባርኮናል። ታዲያስ እኛም እናመስግን ስለ መዳናችን፣ ቸር ነውና ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑ። ግን ultimately challenge ማድረጋችሁ ወንድሞች እናቶች፣ ምስጋናና ክብር ሁኑ ለእግዚአብሔር። ከዓላማው ጋር ተስማሙ። የመዳን ፕሮግራም ነው join ያደረግነው። የተሳፈርነው በመለኮታዊ ፕሮግራም ውስጥ ነው። እግዚአብሔር ሁሉን ይጠቀልላል። አስቀድመን የመጣን እኛ ለክብሩ ምስጋና እንድንሆን፣ እግዚአብሔርን እንድናሳይ፣ ክብሩን እንድንገልጥ፣ ውበቱ በእኛ እንዲታይ፣ ብርሃናችን በርቶ እግዚአብሔር እንዲደነቅ፣ እግዚአብሔር እንዲደነቅ፣ ልክ እንደ art፣ እንደ መልካም art እንዲደነቅ። አስደናቂ art በኤግዚቢሽን ውስጥ እየገቡ የሚያዩ ሰዎች አሉ። ትኖሩ ይሆናል። አንዳንዶቹ ያማልላሉ፣ ያማልላሉ። Wow ብቻ ተብሎ አይወጣም። እንዴት ያምራል ተብሎ አይወጣም። ኤግዚቢሽን ሂዱ። አይተው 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 በስዕሉ ተገርመው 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 ማን ነው የሳለው? ፊርማ አለች በሆነ side ላይ፣ ማን ነው የሳለው? በኋላ አድናቆት ይቀየራል። ከስዕሉ ወደ ሰዓሊው የሆነ። That's exactly እግዚአብሔር ያደርገው። አስዋበን እግዚአብሔር በጣም። ምን አድርጎ? መርጦ። ምን አድርጎ? በክርስቶስ ይቅር ብሎ። ምን አድርጎ? ኃጢአታችንን አስወግዶ። ምን አድርጎ? በመንፈስ ቅዱስ ሞልቶ። ምን አድርጎ? በመንፈስ አትሞ። ምን አድርጎ? ከገሃነም አውጥቶ። ምን አድርጎ? ምን ያላረገው ነገር አለ? እግዚአብሔር ያማሩ ነገሮች በሕይወታችን አድርጓል። አዎ። ዓላማው ምንድን ነው? ዓላማው እኛ መጠቀማችን ብቻ ሳይሆን ሰዎች አይተው wow የሳለው? ማን የሳለው? እግዚአብሔር ነው። ውሸት ባህል በሆነበት አገር ስከታተለው ይህ ሰውዬ አይዋሽም። ስርቆት እንደሚተነፈስ ኦክሲጅን በሆነበት ምድር ላይ ስከታተላት ይህች ሴትዮ አትሰርቅም። የጥላቻ መርዝ ጎርፍ ሆኖ አገር ጠርጎ በወሰደበት ዘመን ይህ ሰውዬ ሰላማዊ ነው። ሰው ይወዳል። ማን ነው የሳለው ተባሉ እስቲ ወገኖቼ፣ ያው ናቸው ተብለን መኖር ማዕረግ ነው እንዴ? ያው ናቸው እንደውም ተቀይሯል። አሁን ብሰዋል ሆኗል። እዚህ ክርስትና የተለየ style ብቻ ሰጥቶን የተለየ value ካልሰጠን ወንጌል አይደለም። የተለየ style ሰጥቶን የተለየ አኗኗር ካልሰጠን that's not the gospel። Warning ያስፈልገዋል ሰው ወንጌል ሲቀበል። ምንድን ነው warning? ጠቅላላ ነገርህን ይቀይራል። አኗኗርህን ይቀይራል። አነጋገርህን ይቀይረዋል። አኗኗርህን ይቀይረዋል። Value system ህን ይቀይረዋል። ታዲያ ተቀይሬ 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 ዓላማ ምንድን ነው? ከእሳት ማምለጥ፣ ከእሳት ታመልጣለህ። ሌላ ዓላማ አለው እግዚአብሔር እግረ መንገድ የሚሰራው ምን? ሰዓሊውን ማስደነቅ፣ አርቲስቱን ማስደነቅ፣ የሳለውን እግዚአብሔር ለክብሩ ምስጋና ለመሆን። ለምስጋና ነው እግዚአብሔር እኛን የጠራን። ለምስጋና ነው የጠራችሁ። ለክብሩ ምስጋና ነው እግዚአብሔር የጠራን። ጨው እኮ እሱ ነው። ብርሃን እኮ እሱ ነው። አንድ አይነት ቢሆን ጨው ያጣፍጣል እንዴ? ጨው እኮ ያጣፈጠው የተለየ ingredient ስለሆነ ነው። በሽሮ ላይ ሽሮ ስትጨምሩ ብትውሉ አይጣፍጥም። የነበረውን ነገር ነው የሚይዘው። በዱቄት ላይ ዱቄት ወይ ደግሞ በፍርፍር ላይ ጨው የሌለው ፍርፍር፣ ባልጫ ላይ ሌላ አልጫ ምናምን፣ በውሃ ላይ ውሃ፣ same ingredient እኮ አይቀይርም። እንትን flavor አይቀይርም። Same ingredient flavor አይቀይርም። አንድ አይነት ነዋ። የባልዲ ውሃ ላይ ውሃ ብጨምር ውሃ ነው። መጠኑ ይጨምራል እንጂ ተጽዕኖ አይጨምርም። ወንድሞች እናቶች፣ እግዚአብሔር እኮ እንደ ጨው፣ እንደ ቅመም፣ እንደ መልካም እርሾ ነው ህዝቡን የሚስለው። ምን ማለት ነው? Ingredient ኡ የተለየ ነው። Ingredient ኡ የተለየ ነው። የህዝቡ አኗኗር ሌላ ነው። ይሄ ግን እንደ ጨው ነገር ነው። ጣል ኦ ይቀይራል። ይሄ ነው ጌታን አስከብሮ መኖር ማለት ይሄ ነው። ንግግር ብቻ አይደለም፣ style ብቻ አይደለም። ይሄ መገሰጽ አለብን ወንድሞች እናቶች። ሌላ ተጨማሪ ሃይማኖት ብቻ እንድንሆን እግዚአብሔር አልጠራንም። አንድ አይነት ሆነን እንድንኖር እግዚአብሔር አልጠራንም። Style ብቻ የተለየ፣ አጸላለዩ የተለየ ነው፣ አነጋገሩ የተለየ ነው ማለት ነገር ይላል። ታውቀዋለህ፣ church አካባቢ እንደሚመጣ ብዙ ነገር አላችሁም፣ ግን ምን አረጋችሁ እናንተ? ማለት አይነት ሰው ግን አለ። ይሄ ሰውዬ church እንደሚታውቀዋለህ፣ ገና መንገድ ላይ ያስታውቃል። ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ ጌታ ነው። ጠጋ ስትለው የእግዚአብሔር ቤት አደገኛ ነው። ካልተጠነቀቅ የወንበዴ መደበቂያ ይሆናል። ወንበዴ ሳይቀየር ይደበቃል። ወንበዴ ወይ ይለወጣል ወይ ይደበቃል። ለመደበቅም ይሆናል፣ ለመለወጥም ይሆናል። ማለት የተደበቀ ሰው አለ። ሁሉ ነገር ብሶበት የተደበቀ ሰው አለ። አንዳንድ ጊዜ በወንጌል አላፍርም ይላል ቅዱስ ጳውሎስ ሮሜ ምዕራፍ 1 ላይ፣ አላፍርም declare አደርገዋለሁ ይላል። ወንጌል አያሳፍርም። አንዳንዱ አይነት ግን እንኳን እግዚአብሔርን ጥሩ ሰው ያሳፍራል። ጥሩ ሰው የሚለውን ያሳፍራል። ወንጌል ያልገባውን ሰው ራሱ ያሳፍራል። እንኳን ወንጌል የገባቸው የጥላቻው መጠን ሰው ሁሉን የተወ ክርስቶስ ገብቶት እንዴት አይተውም? የጥላቻው መጠን በጎሳ ያለው ንትርክ ወንጌል በገባን ሰዎች እንደሚብስ ታውቃላችሁ። What is the problem? ቁጭ ብለን እኮ መጠየቅ አለብን። ምንድን ነው ወንጌል እኛ ጋር ሲመጣ የሆነው? ምንድን ነው ችግሩ? ለምን ነው ንግግሬን ያልቀየረው? ለምን ነው ውስጤ የሆነ ሰውዬ ሳይ ፍቅር ፍቅር እንዲለኝ ያላረገው? ለምን ነው ፍቅር እንዲታየኝ ያላረገው? ለምን ነው ይቅርታ እንዲታየኝ ያላረገው? ለምን ነው መስጠት እንዲታየኝ ያላረገው? ለምን ነው እንዳለ ጠቅላላ value ን ያልቀየረው? ወገኖቼ፣ ከእግዚአብሔር ዓላማ ጋር ተስማሙ። በተለየ style የሚመላለሱ ሰዎች ሳይሆን በተለየ ኑሮ ተመላልሰው ለክብሩ ምስጋና እንድንሆን፣ እንድናመሰግነውም ነው፣ የምስጋና ምክንያትም እንድንሆን ነው። ዳዊት በራሱ ዘመን እግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ። የእግዚአብሔርን ሐሳብ ስጠኝ ካላችሁ ይሄው ዓለምን እየወሰደው ያለው ሊጠቀልለው ነው። አስቀድሞ የመረጠን ላስጠቅላይነት ነው። እደግማለሁ። ወደፊት ዓላማው ዓለምን በሙሉ መጠቅለል ነው። የኔ ስራ ምንድን ነው? አስጠቅላይ፣ አስጠቅላይ፣ ለክብሩ ምስጋና እየሆንን ሰው እንዲጠቀለል። አርቲስቱ ማን ነው? ኢየሱስ ነው። እንዲጠቀለል፣ እንዲገባ፣ እንዲሳፈር። እግዚአብሔር እስራኤልን እንኳን የሚያስቀና ህይወት ለቤተ ክርስቲያን እንደሰጠ ይናገራል። ሮሜ ምዕራፍ 9 እስከ 11 ላይ አስቀንቼ የድሮውን ህዝብ ለመማረክ ማለት ነው። የሚያስቀና ኑሮ ካልኖርን ታዲያ እንዴት ይቀናል? እንኳን እስራኤል ህገ እግዚአብሔርን አውቃለሁ የሚል እንዴት ይቀናል? አስቀንቼ በመካከላቸው በምሰራው እማርካለሁ፣ እንድናስጠቀልል በሚመጡት ጊዜያት በአኗኗራችን ለክብሩ ምስጋና ሆነን ለሌሎች መማረክ ምክንያት ሆነው ከሚያልፉ ሰዎች መካከል እግዚአብሔር ያርጋችሁ። እንጀራ በልተን ብቻ ብናልፍ ምን ያረጋል? ልብስ ለብሰን ብቻ ብናልፍ ምን ያረጋል? ልብስ ልበሱ፣ እንጀራ ብሉ፣ መኪና ንዱ፣ ቤት ስሩ፣ whatever you want to do, ultimately ኢየሱስ ካልታየ፣ ለክብሩ ምስጋና ካልሆነን ሁሉ ከመቃብር ማዶ ወደዚህ ቀሪ ነው። የሚከተለን ዓላማ የአስጠቅላይነት ዓላማ ነው። የሚከተለን ዓላማ ለክብሩ ምስጋና ሆነን መኖራችን ነው። ሁሉ ቀሪ ነው። በልዩነት መኖር ተለማመዱ ወንድሞች እናቶች፣ በልዩነት መኖርን እንለማመድ። ስንት ጊዜ ጨረስኩ መስሎኝ አልጨርሳልኩ። በልዩነት መኖር፣ can imagine አንድ ሰፈር ውስጥ የሚኖሩ ሰው ምንድን ነው ይሄ ሰውዬ ምናምን ብለው፣ ምንድን ነው ይሄ ሰው መመራመር አለብኝ ብለው ሲመራመሩ ሲመራመሩ ጌታን ቢያዩት፣ ሰው ተመራምሮ ተመራምሮ ተከትሏችሁ ሲመጣ አድራሻችሁ እንደዚህ ቢሆን፣ እንጀራ ይሄ ነው፣ ክብር ይሄ ነው፣ ከእግዚአብሔር ጋር መስማማት ይሄ ነው፣ የእግዚአብሔርን ሐሳብ አገልግሎ አለፈ ይሄ ነው። ሌላ ሁሉ ይከተላል። ይሄ እኮ ነው ወንድሞች እናቶች፣ ጽድቁን መንግስቱን ፈልጉ እኮ ይሄ ነው። ሌላ ሁሉ ይጨመርላችኋል። If you want it ይጨመራል። እግዚአብሔር የሚበላውን፣ የሚጠጣውን፣ የሚለበሰውን ይጨምራል። አንተ ለእግዚአብሔር ኑር። አንተ ለእግዚአብሔር ዓላማ ኑር። አንተ የእግዚአብሔርን ጦርነት ተዋጋ። አቢጌል ለዳዊት እንዳለችው አንተ የእግዚአብሔርን ጦርነት ተዋጋ። አንተ ለእግዚአብሔር ኑር። አንቺ ለእግዚአብሔር ኑሪ። አንተ በልዩነት ኑር። አንተ እንደ ማህበረሰብ አትኑር። በተለየ ሁኔታ ኑር። እግዚአብሔር ለአንተ መልካም የሆነ ቤትን መስራት የማያቅተው አምላክ አለ። ከእግዚአብሔር ዓላማ ጋር ተስማምቶ መውጣት ያርግላችሁ። እግዚአብሔር ምን አረገ? ባረከን። እግዚአብሔር ምን እያረገ ነው? በመንፈስ እያተመ ሰዎችን እያዳነ ነው። እግዚአብሔር ወደፊት ምን ያረጋል? የእሱ የሆኑትን ጠቅልሎ የራሱ ያረጋል። የእሱ የሆኑትን ብቻ ሳይሆን ሰማዩን ምድሩን ጠቅልሎ የክርስቶስ ያረጋል። በመሃል ቀድመን የተሳፈረን እኛ ምን እናረግ ነው? መዓዛው ሽታው ሆነን የክርስቶስን እውቀት አሳይተን ክርስቶስ ኢየሱስ የክብሩ የምስጋናው ምክንያት ሆነን እንድናስጠቀልል አብረን የእግዚአብሔር divine program ውስጥ የጠራን ሰዎች ነን። አጭር ጸሎት ልጸልይ። ወገኖቼ አመስግኑ ትንሽ እስቲ። ስላልታየን እኮ ነው ያላመሰገን ነው። ገብቷችኋል? መቼ ነው the last time አመሰግናለሁ ጌታዬ፣ ዓለም ሳይፈጠር መረጥከኝ እኔን ያላችሁት መቼ ነው? የጸጋው ክብር እንዲመሰገን አይደል እግዚአብሔር የጠራን? መቼ ነው አመሰግንሃለሁ ስለ ዳንኩበት ጸጋ፣ ሕይወት ስላገኘሁበት ጸጋ አመሰግንሃለሁ ያላችሁበት ጊዜ መቼ ነው?
ሌላው ሁሉ ትርፍ ነው። ሌላው ሁሉ ቀሪ ነው። መዳንን የሚያክል ነገር የለም። ከመዳን ጋር የሚስተካከል ነገር ምንም የለም። እንድናመሰግን ብቻ ሳይሆን ግን ለክብሩ ምስጋና እንሆን ዘንድ እግዚአብሔር ጠራን። እስቲ ከእግዚአብሔር ዓላማ ጋር ተስማምተን እንውጣ ዛሬ ወገኖቼ። እንደ ህብረተሰብ ላለመኖር፣ እንደ ህብረተሰብ ላለመኖር፣ እንደተለመደው ላለመኖር፣ ጠዋት ማታ ጸሎታችን ይሄ እንዲሆን፣ ጌታዬ በእኔ ላይ ታይ፣ እንደ መልካም መታጠቂያ ቢያደርግህ እግዚአብሔር፣ እንደ መልካም መታጠቂያ፣ እንደ መልካም መታጠቂያ አርጓችሁ wow እንዴት ያምራል ሲባል ውስጡ ያለው እግዚአብሔር መሆኑ ሲታይ ለክብሩ ምስጋና እንሆን ዘንድ ነው። ይህ ሁሉ ኢንቨስትመንት ለምን? ለክብሩ ምስጋና። የምስጋና ምክንያት፣ የእግዚአብሔር የመደነቁ ምክንያት፣ የአርቲስቱ የመደነቅ ምክንያት። ማን ነው የሳለው? ማን ነው የሳላት ሲባል ይሄ ትዳር ማን ነው የሳለው? ኢየሱስ ነዋ። እችን ሰው እንደ ሚስት፣ ይህን ሰው እንደ ባል፣ እንደ አባት፣ እንደ እናት ማን ነው የሳላቸው? እንደ ሰራተኛ፣ እንደ ነጋዴ እንዴት የተለየ አይነት ነገር ነው። ማን ነው የሳለው? እግዚአብሔር ነዋ። እግዚአብሔር ነዋ። እኔ ሲመሰከርልኝ ጌታ ኢየሱስን ስቀበል በአይነ ህሊናዬ ይታዩኝ የነበሩ መልካም ክርስቲያኖች ነበሩ። I don't know about you። ጌታን ብከተልም እንደ ከሌ ነው የምሆነው፣ እንደ ከሌ ነው የምሆነው፣ በጣም ጥሩ ነው፣ እንደ ከሌ ነው የምሆነው፣ በጣም ጥሩ ሰው ነው ያልኳቸው የረዱኝ በጣም ብዙ ሰዎች አሉ። ትረዱ ይሆን ሰው እናንተ ትረዱ ይሆን? በወንጌል ባምን እንደ እንትና ነው የምሆነው፣ በወንጌል ባምን እንደ ከሌ ነው የምሆነው። And that's good, that's good። ሰው በእንጀራ ብቻ አይኖርም። ለእንጀራ ብቻ አትኑሩ። እንጀራ ብሉ፣ ግን ለእንጀራ ብቻ አትኑሩ። ከእግዚአብሔር ዓላማ ጋር የታረቀ ሰራዊት እግዚአብሔር እንዲያደርገን ነው የምጸልየው። አጭር ጸሎት ለማጠቃለል ያህል እጸልያለሁ። እግዚአብሔር ልባችሁን ከነካው ብቻ የእውነት እግዚአብሔር ይሄ እንደ በጎ ፈቃደኛ ብድግ ብንል ነው የሚሻለው ለእግዚአብሔር። It's like እግዚአብሔር ልባችሁን ነክቶ ከሆነ የቀረው ዘመኔ፣ I don't know ስንት ዓመት እንደምንኖር፣ ስንት ቀን እንደምንኖር፣ ስንት ጊዜ፣ በቀረው ዘመኔ ጌታዬ አስከብሬ አስከብሬ፣ አርቲስቱ ተከብሮ፣ ስዕሉ ሲያምር አርቲስቱ ተከብሮ፣ እግዚአብሔር ተከብሮ ለክብር ምስጋና ምክንያት ሆኜ ማለፍ ፈልጋለሁ። ይሄ ነው ባለጠግነት፣ ይሄ ነው ብልጥግና፣ ይሄ ነው በረከት፣ ይሄ ነው ህይወት። ቅዱስ ጳውሎስ የእውቀቱን ሽታ በእኛ ይገልጣል ይላል። የክርስቶስ የእውቀቱን ሽታ በእኛ ለሚገልጥ ለአምላክ ምስጋና ይሁን። ሽታው እንዲወጣ። ተመስገን ጌታ እግዚአብሔር ሆይ ተመስገን።